የፈተናው እርማት ከሰዎች ንክኪ ውጭ በሆነ መልኩ በጥንቃቄ የተከናወነ ነው ሲል የከፍተኛ ትምህርት ምዘናና የፈተናዎች ኤጀንሲ አስታወቀ። ኤጀንሲው ቅሬታ ላቀረቡ ከ20 ሺህ በላይ ተማሪዎች ምላሽ መስጠቱን በሰጠው መግለጫ ገልጿል። ኤልሳ ጉዑሽ ዝርዝር አላት።
የ2013 ዓ.ም የ12ኛ ክፍል ፈተና በሁለት ዙሮች ተሰጥቶ የማለፊያ ነጥቡ ለተማሪዎች ይፋ ተደርጓል። በሁለቱም ዙሮች ለከፍተኛ ትምህርት መግቢያ ውጤት ከ50% በላይ እንዲሆን መወሰኑም ይታወሳል። ይሁን እንጂ ውጤቱ ከተገለጸበት ዕለት ጀምሮ ተማሪዎች በፈተናው አተራረምና በውጤቱ ዙሪያ ቅሬታቸውን እያቀረቡ ይገኛሉ። በዚህ ዙሪያ መግለጫ የሰጡት የከፍተኛ ትምህርት ምዘናና ፈተናዎች ኤጀንሲ ዋና ዳይሬክተር አቶ ተፈራ ፈይሳ የፈተናው እርማት ከሰዎች ንክኪ ውጭ በሆነ መልኩ በጥንቃቄ የተከናወነ ነው። በሁለተኛው ዙር ውጤት ላይ ግን በተወሰኑ ተማሪዎች ውጤት ላይ የቴክኒክ ስህተቶች ተፈጥረዋል ብለዋል።
እንዲህ አይነት ችግሮች ተፈጥሯል። መጀመሪያ በጣም ትንሽ mark ውጤት ያገኙ፣ በኋላ ደግሞ ትልቅ ውጤት ያገኙ አሉ። ይሄ ለምን ተፈጠረ ነው አንዱ ትልቁ ነገር ግልጽ እንድትሆኑ የምንፈልገው። ይሄ የተፈጠረበት አንደኛ ሁለት ዙር ፈተና መስጠት በመቻላችን ነው። አንዱ ትልቁ ዝም ብሎ በግደለሽነት፣ በጥንቃቄ ጉድለት ወይ ደግሞ የሆነ አካባቢ ለመጥቀም የሆነ አካባቢ ለመጉዳት በሚል ስሌት አይደለም። ሁለተኛ ደግሞ ጥቂት ቦታዎች ላይ ነው። እነዚህ ሁለተኛ ዙር የተወሰዱ እንጂ ሌሎቹ ቦታዎችን አይመለከትም። ስለዚህ የተፈጠረውም ከሁለተኛ ዙር ፈተናችን ጋር ተያይዞ ነው። ሁለተኛ ደግሞ በተወሰኑ አካባቢዎች ነው ይሄ የተፈጠረ የምለው ነገር እንድትወስዱት ነው።
በዘንድሮ ዓመት ከ500 ሺህ በላይ ተማሪዎች መፈተናቸውን ያነሱት ዋና ዳይሬክተሩ ከባለፉት ዓመታት አንጻር ከፍተኛ ቁጥር ያላቸው ተማሪዎች በዘንድሮ ዓመት በመፈተናቸው የማለፊያ ነጥቡ ከፍ እንዲል ተደርጓል ሲሉም ገልጸዋል።
የዘንድሮ ግን ምንድነው የሆነው? ወደ 599 ሺህ ነው የተፈተነው። ቅድም እንደገለጽኩላችሁ ወደ 152 ሺህ ነው ተማሪ ነው የገባው። ይሄን ወደ percent ስንቀይረው 25% ነው። 25% look እንግዲህ 25% ከ50% ያልፍ ይታለፍ የነበረው ዘንድሮ ወደ 25% ዝቅ አለ ማለት ነው። ይሄ proportionally ሁሉንም ክልል ለምሳሌ አንዱን ክልል ወስደህ አምና 48 50% አሳልፈው ከሆነ፣ አማራ ክልል ለምሳሌ 51% 55% አሳልፈው ከሆነ that much ወደ 25% ዝቅ ይላል ማለት ነው። የትም ልደርስ ሌላም ኦሮሚያም ደቡብም ብትወስድ
በአንዳንድ የተማሪዎች ውጤት ላይ የፈተና እርማት ችግር ማጋጠሙን የፈተናዎች ኤጀንሲ ራሱ ባደረገው ምርመራ ማረጋገጡን ያነሱት አቶ ተፈራ የተማሪዎችን ቅሬታ ለመፍታት በሚያስችል መልኩም ስርዓት ዘርግተን እየሰራን ነው ሲሉ ተናግረዋል።
By the way የውጤት ማነስ ብቻ አይደለም ቅሬታው፣ የጾታ አለ፣ የስም አለ፣ የ stream አለ። ቅድም ያነሷቸው ይሄ biometric data የሚባሉ ማለት ነው። ይሄ በኤጀንሲውም አይደለም by the way ምዝገባው የሚከናወነው ትምህርት ቤቶች ናቸው የሚልኩት። ግን finally ደግሞ ያው ስህተት ሲታይ check እናደርጋለን። አሁን ወንድ የሆነ በሴት ይሄድ ያለ፣ ሴት የሆነ ደግሞ በወንድ ይሄድ ያለ፣ ይሄ ትምህርት ቤት ላይ ነው የተፈጠረው። ግን እኛ ባገኘነው check እያልን ነው። እንግዲህ ውጤት አነሰኝ ብሎ ካቀረበ ውስጥ ቅድም በተባለው በጣም በኃላፊነት በቃ የልጆቹን ልክ እንደ ልጆቹ ሆኖ ነው check ሲደረግ የነበረውና በዚህ ደረጃ የውጤት አነሰኝ የምለው ትርጉም ያለው ቅድም አንስቻለሁ። ወደ 41 ተማሪ ብቻ ነው በተለያየ ምክንያት አንድ ተማሪ አንድ subject ተዘሎበት ምን ተዘሎበት የተገኘው። ከዛ ውጭ ግን exactly በመጀመሪያው የተሰጠው እንትን ነው።
በስርዓቱም ከ20 ሺህ በላይ ተማሪዎች ቅሬታ አቅርበው ምላሽ ማግኘታቸውንና ለተማሪዎቹም ፈጣን ምላሽ ለመስጠት እየተሰራ ነው ሲሉ ሀሳባቸውን ሰጥተዋል።
ምላሽ ጥራት ያለው ምላሽ መስጠት ነው። ከዚህ አኳያ almost በ online እና በአካል ወደ 20 ሺህ አካባቢ ተማሪዎች ናቸው ተፈታኞች ናቸው ያመለከቱት። ይሄን በጊዜ በደንብ system ኡ ተጣርቶ ምላሽ የተሰጠበት ሁኔታ አለ። አሁን በእኛ በእጃችን የቀሩት ምናልባት ሁለተኛ ዙር ላይ የተፈተኑ የተወሰኑ ተማሪ ከ250 ተማሪ ያነሰ እንጂ ሁሉም በወቅቱ በኦንላይንም ከዛም ውጭ ደግሞ በአካል መጥቶ ለማግኘት የተቻለበትና smoothly ወይ ደግሞ በተረጋጋና ችግሮቻቸውን አይቶ ለመሄድ በሚያስችላቸው ሁኔታ ከተቀበልነው ወደ 20 ሺህ አካባቢ የሚጠጋ የተወሰነ ከ250 ተማሪ ያነሰ ብቻ ነው አሁን በእጃችን ያለ። እሱን በአጭር ጊዜ አጥርተን እናሳይል እንትን እንላለን።